أنا مؤمن سأعيش دوما مؤمنا. أنا إن سألت القوم عني من أنا.
السلام عليكم ورحمة الله وبركاته። ውድ የተከበራችሁ ቻናላችን ቤተሰቦች እንዴት ናችሁ? ነው አልሐምዱሊላህ ሰላም ነኝ። ሁላችሁንም ሰላም ብያለሁ። ብያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ብዝት ትርፍርፍ ይበል። የነቢዩላህ ኢብራሂም ዓለይሂ ሰላምን ታሪክ ይዤ መጥቻለሁ። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። ለቻናላችን አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በትህትና እንጠይቃለን። ነባር ቤተሰቦቻችንም በ like በ share comment በመጻፍ አበረታቱን። Comment ቦታ ለምንድን ነው ጥቅሙ? ቪዲዮውን አይተን ሀሳብ አስተያየታችንን የምንጽፍበት እንጂ የፈለግነው የምንጽፍበት አይደለም። ስለዚህ ቪዲዮውን አዳምጡት ማለት ነው። በተለይ እስላማዊ ነክ ነገሮች ርዕሱን አይታችሁ ነው የምበረግጉት። አላህ ሂዳያውን ይስጠን ለሁላችንም። የሚጠቅመን ነገር ግን ሀቅን ይዞ መጓዝ ነው። የነቢያቶችን ታሪክ ደግሞ እያንዳንዳችን ሙስሊሞች ማወቅ አለብን ማለት ነው። ስለዚህ አዳምጡት፣ ይጠቅማችኋል። ኢብራሂም ኢብን ተሳርኽ ወይንም አዛር ኢብን ሳሩክ ኢብን ናዑር ኢብን ፈሊግ ኢብን ዓቢር ኢብን ሻሊሕ ኢብን አርፈከሽስ ኢብን ሳም ኢብን ኑሕ እኚህ ነቢይ ናቸው የዛሬ እንግዳችን። ኢብራሂም ዓለይሂ ሰላም ኡሉል አዝም ከተባሉ ከአምስቱ ከበርት ነቢያቶች አንዱ ናቸው። ኢብራሂም ዓለይሂ ሰላም፣ ኑሕ፣ ኢብራሂም ዓለይሂ ሰላም፣ ሙሳ ዓለይሂ ሰላም፣ ዒሳ ዓለይሂ ሰላም፣ ሙሐመድ ሰለላሁ ዐለይሂ ወሰለም እነዚህ ናቸው አምስቱ ኡሉል አዝም በመባል የሚታወቁ ነቢያቶች። ኢብራሂም ከጣዖት አምላኪያን ቤተሰቦች ነው የተወለዱት። አንዱ ድንጋይ ጠርቦ ያመልካል፣ ከፊሉ ፀሐይንና ኮከብን ያመልካል፣ ሌላው ደግሞ ንጉሶችን ያመልካል። በዚህ የድንቁርና ዘመን ኢብራሂም ገና በልጅነታቸው ነበር የሰው ጅልነት የሚያስገርማቸው። ከምንም በላይ የሚገርመው የኢብራሂም አባት ነበር ለከተማይቱ ሕዝብ የተለያዩ ጣዖታትን እየሰራ የሚሸጥላቸው። በዚህም የተነሳ የነ ኢብራሂም ቤተሰብ እጅጉን የተከበሩ ነበሩ። በዚች ድንቁርና በተጠናወታት ባቢሎን በምትባል ከተማ ኢብራሂም ከጣዖት ሁሉ ታቅበው አደጉ። አሁን አሁን ኢብራሂም በጣም ማሰላሰል ጀምረዋል። ኢብራሂም ብቻቸውን ቁጭ ብለው እንዴት አባቴ ከእንጨትና ከድንጋይ እየጠረበ የሚሸጠውን ግዑዝ ነገር ሰው ያመልካል? ሰው ጤነኛ ጤና የለውም እንዴ? እያሉ አይ ነገሩ እንኳን እንዲህ አይሆንም። በእርግጠኝነት ጌታ ማለት ፍጥረታትን ይፈጥራል እንጂ ፍጥረታት እሱን አይፈጥሩትም። እሺ እነዚህ አማልክት ምንም አይጠቅሙም አይጎዱም ካልኩ ታዲያ ፈጣሪ የታለ? ራሱስ ማን ነው? በማለት ያሰላስል ጀመር። ከዕለታት አንድ ቀን ኢብራሂም ዓለይሂ ሰላም እንደተለምዷቸው ብቻቸውን ቁጭ ብለው ስለ ፈጣሪ ማንነትና ምንነት እያሰላሰሉ ስለ ድንገት አይናቸው ጨለማ ውስጥ የሚምዘገዘግ ኮከብ ላይ አረፈ። ኢብራሂምም ድምፃቸውን ከፍ አድርገው ይኸው ጌታዬን አገኘሁ። አዎ ጌታዬ በሰው እጅ አይፈጠርም፣ እንደ ጣዖታትም ወድቆ አይሰበርም አሉ። ባየውም ነገር በጣም ተደሰተ። ከደስታውም ብዛት ለዚያ ኮከብ ሌሊቱን ሙሉ ሲሰግድ አደረ። በዚያ ሌሊት ትክክለኛ ጌታ እንዳገኘ ለሕዝብ ሁሉ ተናገረ። ሌሊቱን ሲሰግድ ካነጋ በኋላ ድንገት ጧት ላይ ቀና ሲል ያ ጌታ የመሰለው ኮከብ በብርሃን ተሸፍኖ ጠለቀ። አሃ አሁን ማታውን ሙሉ ሲሰግድ ያሳለፈው ትክክለኛ ጌታ እንዳልሆነ ተገነዘበ። ከዚያም እኔ ጠላቂዎችን አልወድም አለ። ኢብራሂምም አሁንም ግን ተስፋ አልቆረጠም። ጌታውን ፍለጋ ዳግም አጠናክሮ ቀጥሏል። በሁለተኛው ቀን ኢብራሂም በማታ ብቻውን ቁጭ ብሎ ስለ ጌታው እያሰላሰለ ሳለ ወደ ላይ ቀና ሲል የሰማዩን ጽልመት በብርሃኑ የገፈፈ ውብ ጨረቃ ተመለከተ። አሁን ትንሽ ከመጀመሪያው ረጋ አለና ትክክለኛ ጌታዬማ ይህ ነው፣ እንዴት ግን እስካሁን አላየሁትም ሲል ከራሱ ጋር አወራ። የዛሬዋን ግን እንደ ትላንቱ እየሰገደ አላደረም። ትንሽ ቆይቶ ተኛ። ጠዋት ላይ ጌታዬን ልየው ብሎ ሲያንጋጥጥ ጨረቃው ተሰውሯል። ኢብራሂምም እጅጉን አዘነ። እዛው ባለበት ሆኖም ጌታዬ ቀጥተኛውን መንገድ ራሱ ካልመራኝ ከተሳሳቶች እሆናለሁ አለ። ተስፋ ቆረጠ።
በባይተዋርነት ውጭ ላይ ቁጭ ብሎ ሳለ ፀሐይን ተመለከተ። በጣም ግዙፍ ናት። ከጨረቃና ከኮከብ ሲያነጻጽር በጣም ጎልታ ታየችው። ኢብራሂምም ጌታዬን አገኘሁ፣ ይህ ትክክለኛ ጌታዬ ነው፣ በዛ ላይ ከሁሉም ይገዝፋል ብሎ ቀኑን በደስታ አሳለፈ። በመጨረሻም ፀሐይ ወደ ጀንበሯ ስትቃረብ ዘውታሪ አለመሆኗን ተረዳ። ጌታዬ ሁሌም ያለ መሆኑን ተገነዘበ። እንዲህም አለ፣ ወገኖቼ ሆይ እናንተ ከምታጋሩት ነገር እኔ ነፃ ነኝ አለ። አሁን ኢብራሂም ሁሉ ነገር እየተገለጸለት መጥቷል። ጨረቃም ፀሐይም ኮከብም አንድ አስተናባሪ ጌታ እንዳላቸውና እነሱም ጌታ እንዳልሆኑ ተረዳ። ያ ጌታ ደግሞ በዐይን ሊታይ እንደማይችል ተገነዘበ። በዛ የፍጥረታ ዓለሙ ጌታ በሆነው አላህ አመነበት። አሁን ኢብራሂም ከድንቁርና ወጥቷል። ቀጣይ እቅዱ ህዝቡን ከድንቁርና ለማውጣት ቢሆንም ቅድሚያ ለአባቱ መስጠት እንዳለበት ተገንዝቧል። የኢብራሂም ዓለይሂ ሰላም ታሪክ ይቀጥላል። ቪዲዮውን ከወደዳችሁት like፣ share ማድረጋችሁን አትርሱ። ወሰላሙ።